እንኳን ወደ ዩቲዩብ ቻናላችን በደህና መጡ። ዛሬ ከ500 ዓመታት በፊት በህንድ ውስጥ የጀመረውን ጥንታዊውን የግብረ ሥጋ ግንኙነት አስደናቂውን ዓለም እንቃኛለን። ታንትሪክ ሴክስ ከአካላዊ ድርጊትም በላይ ነው። ከራስና ከአጋር ጋር ጥልቅ ግንኙነት ለመፍጠር የወሲብ ጉልበትን በመጠቀም ላይ የሚያተኩር መንፈሳዊ ልምድ ነው። ስለ ታንትሪክ ሴክስ አመጣጥና መርሆች ስንመረምርና በግንኙነቱ ውስጥ መቀራረብን እና እርካታን እንዴት እንደሚያሳድግ ስናውቅ ይቀላቀሉን። ወደዚህ ጥንታዊ እና የተቀደሰ ተግባር ታሪክ አስተዋይ የሆነ ጉዞን ይጠብቁ። ታንትሪክ ሴክስ ግንኙነት በአካላዊ ደስታ ላይ ብቻ የተመሠረተ አይደለም። ከራስና ከአጋር ጋር ጥልቅ ግንኙነት ለመፍጠር የግብረ ሥጋ ጉልበትን በንቃት መጠቀምን የሚያጎላ የመንፈሳዊ ልምድ አይነት ነው። በጥንቃቄ በመንካት፣ በመተንፈስና በማሰላሰል ታንትሪክ ሴክስ ፈጻሚዎች የወሲብ ልምዶቻቸውን ከፍ ወዳለ መንፈሳዊ አውሮፕላን ከፍ ለማድረግ ይፈልጋሉ። በባልደረባዎች መካከል ባለው የኃይል ልውውጥ ላይ በማተኮር የታንትሪክ ሴክስ ወደ ግላዊ እድገት እና ለውጥ ሊያመራ የሚችል ጥልቅ የሆነ የመቀራረብ፣ የመተማመንና የግንኙነት ስሜት ለመፍጠር ያለመ ነው። የታንትሪክ ሴክስ መነሻው በጥንታዊ ሂንዱ እና ቡድሂስት ወጎች ውስጥ ነው። በሺዎች ከሚቆጠሩ ዓመታት በፊት በሂንዱይዝም ውስጥ ታንትራ የአምልኮ ሥርዓቶችን ማሰላሰልንና ዮጋን ጨምሮ ነፍስን ከመለኮታዊው ጋር ለማዋሃድ የሚፈልግ መንፈሳዊ መንገድ ነው። የታንትሪክ ሴክስ የጾታ ግንኙነትን ቅድስና እና የጾታ ጉልበትን ለመንፈሳዊ እድገት ጥቅም ላይ መዋልን በማጉላት የዚህ ሰፊ ባህል አካል ነው። በቡድሂዝም ውስጥ ቫጅራያና በመባል የሚታወቁት የታንትሪክ ልምዶች የግብረ ሥጋ ግንኙነት ክፍሎችን እንደ መገለጥ ያካትታሉ። በቡድሂዝም ውስጥ ታንትሪክ ሴክስ ኢጎን ለመሻገር እና በራስና በባልደረባው ውስጥ ካለው መለኮታዊ ማንነት ጋር ለመገናኘት መንገድ ተደርጎ ይታያል። ሁለቱም የሂንዱና የቡድሂስት ወጎች ወሲብን እንደ ተፈጥሯዊ እና አስፈላጊ የሕይወት ክፍል አድርገው ይመለከቱታል። ይህም ለመንፈሳዊ ለውጥ እንደ ኃይለኛ መሳሪያ ነው። ታንትራ የሚለው ቃል ከሳንስክሪት የመጣ ሲሆን ብዙ ትርጉሞች አሉት። እነሱም ላኦም ወይም wave ጨምሮ የተለያዩ ንጥረ ነገሮችን እርስ በርስ መተሳሰር እና ውህደትን ያመለክታል። በጥንታዊ ልምዶች አውድ ውስጥ ታንትራ ንቃተ ህሊናን ለማስፋት እና ነፃ ለማውጣት ያለመ የእምነት፣ የልምድና የአምልኮ ሥርዓቶችን ያመለክታል። ታንትራ ብዙውን ጊዜ በአካል፣ በአእምሮ እና በመንፈስ ውህደት አማካኝነት ከንቃተ ህሊና መስፋፋት ጋር የተያያዘ ነው። እሱ የሁሉንም ፍጥረታት ትስስርና በአጽናፈ ሰማይ ውስጥ ያለው ሁሉም ነገር እርስ በእርሱ የተገናኘና የትልቅ አጠቃላይ አካል ነው የሚለውን እምነት ያጎላል። በተንቆጠቆጡ ልምዶች ግለሰቦች ግንዛቤያቸውን ለማስፋት እና ከፍተኛ የንቃተ ህሊና ደረጃ ላይ ለመድረስ ይፈልጋሉ። ይህ የንቃተ ህሊና መስፋፋት ግለሰቦች ከውስጥ ማንነታቸው እና ከውስጣቸው ካለው መለኮታዊ ማንነት ጋር እንዲገናኙ በሚረዳቸው እንደ ማሰላሰል፣ ትንፋሽ መስራትና በጥንቃቄ መንካት ባሉ ልምዶች ነው። ታንትራ የሚያስተምረውን ሁሉንም የራሱን ገጽታዎች በማቀፍና በማዋሃድ አካላዊ፣ ስሜታዊ እና መንፈሳዊን ጨምሮ ግለሰቦች የነጻነትና ሙሉነት ስሜት ሊለማመዱ ይችላሉ። ይህ የአካል፣ የአእምሮ እና የመንፈስ ውህደት ወደ ጥልቅ ውስጣዊ ሰላም፣ እርካታና ከአጽናፈ ሰማይ ጋር ግንኙነትን ያመጣል። የታንትሪክ ሴክስ በበርካታ ዋና ዋና መርሆዎች ላይ የተመሰረተ ነው። እሱም ከተለመዱት የግብረ ሥጋ ግንኙነት አቀራረቦች ይለያል። የታንትሪክ ሴክስ አንዱ መሠረታዊ መርህ ወሲብ ወደ መንፈሳዊ መገለጥና ወደ ግል ለውጥ ሊያመራ የሚችል ቅዱስ ተግባር ነው ብሎ ማመን ነው። በታንትሪክ ፍልስፍና ውስጥ የጾታ ጉልበት ለመንፈሳዊ እድገትና መነቃቃት የመጠቀም አቅም ያለው እንደ ኃይለኛ ኃይል ይቆጠራል። በታንትሪክ ሴክስ ልምድ ግለሰቦች ለአካሎቻቸው፣ ለባልደረባዎቻቸውና ለፍቅር የመስራት ተግባር ጥልቅ አክብሮትን ለማዳበር ይፈልጋሉ። በግብረ ሥጋ ግንኙነት በመገኘትና በዓላማ በመቅረብ ተለማማጆች ዓላማቸው አካላዊውን ዓለም ለማለፍ እና ወደ መንፈሳዊ መቀራረብ ልኬቶች ለመግባት ነው። ታንትሪክ ሴክስ ግለሰቦች የግብረ ሥጋ ግንኙነታቸውን ራስን ለመፈለጋ፣ ለግንኙነትና ለመንፈሳዊ መግባባት እንደ ዕድሎች እንዲመለከቱ ያበረታል። የጾታዊ አንድነትን ቅድስና በማክበር እና የጾታዊ ጉልበትን የመለወጥ ኃይልን በመጠቀም የታንትሪክ ሴክስ ባለሙያዎች ጥልቅ ደስታን፣ አንድነትን እና የላቀ ደረጃን ማግኘት እንደሚችሉ ያምናሉ። በመጨረሻም የታንትሪክ ሴክስ ዋና መርህ በንቃተ ህሊና እና ሆን ተብሎ በሚደረግ የፍቅር ልምዶች ውስጥ በመሳተፍ ግለሰቦች ጥልቅ የሆነ የግል ለውጥ እና መንፈሳዊ መገለጥን ማግኘት ይችላሉ። በተቀደሰው የግብረ ሥጋ ግንኙነት ተግባር ባለሙያዎች ከራሳቸው፣ ከአጋሮቻቸው እና ከመለኮት ጋር ያላቸውን ግንኙነት ያጠናክራሉ። ይህም ወደ ከፍተኛ የግንዛቤ መገኘትና የውስጥ ሰላም ይመራል። በጥንታዊ የምስራቅ ወጎች የበለጸገ ወሲብ ያለው ከጊዜ ወደ ጊዜ የተሻሻለ እና በምዕራባውያን ባህሎች በተለያዩ መንገዶች ታዋቂነትን አግኝቷል። መጀመሪያ ላይ በህንድ ውስጥ በሂንዱ እና ቡድሂስት ወጎች ውስጥ ይለማመዱ ነበር። ቀስ በቀስ ቲቤትን፣ ቻይናን እና ጃፓንን ጨምሮ ወደ ሌሎች የእስያ ክፍሎች ተዛመተ። ባለፉት 100 ዘመናት የታንትሪክ ልምዶች ወደ ተለያዩ ባህላዊ አውዶች ተስተካክለው እና የተዋሃዱ ናቸው። ይህም የተለያዩ ትርጓሜዎችን እና የታንትሪክ ሴክስ መግለጫዎች ፈጥረዋል።
በዘመናዊው ዘመን በአማራጭ የፈውስ ዘዴዎች መንፈሳዊነትና ግላዊ እድገት ላይ ያለው ፍላጎት እየጨመረ መምጣቱ በምዕራባውያን ማህበረሰቦች ውስጥ የታንትሪክ ሴክስ ፍላጎት እንደገና እንዲያገረሽ አድርጓል። በአጠቃላይ በታንትሪክ ሴክስ ውስጥ ደስታን፣ ግንኙነትን እና እርካታን ሊያስከትል የሚችል አጠቃላይ አቀራረብን ይሰጣል። በፍቅር ሥራ ውስጥ የአስተሳሰብ፣ የመገኘትና የቅድስና መርሆችን በመቀበል ግለሰቦች የታንትሪክ ሴክስን የመለወጥ አቅም መክፈት እና አጠቃላይ ደህንነታቸውን እና ግንኙነታቸውን ማሳደግ ይችላሉ። እና ይህ ለዛሬ መጠቅለያ ነው። ሰዎች፣ ይህን ቪዲዮ በመስራት ላይ የተደሰትነውን ያህል እንደተደሰቱት ተስፋ እናደርጋለን። በፍጹም የቅርብ ጊዜ ይዘታችን እንዳያመልጦ like፣ subscribe እና የማሳወቂያ ደወል መታ ማድረግን አይርሱ። እስከሚቀጥለው ጊዜ ድረስ የማወቅ ጉጉት ይኑሮት፣ ግሩም ይሁኑ እና ማሰሶን ይቀጥሉ። እናመሰግናለን። በሚቀጥለው እንገናኝ።